እየተቆጠረ ነው የሚያስተዳድሩ ማለት ኢየሱስ ክርስቶስ በሆነ ዘመን ያስተዳድራል፣ የሆነ ዘመን ደግሞ ነቢዩ መሐመድ ያስተዳድራል እንደማለት ነው። እዛ እኮ ነው እያልከኝ ያለው።
በየዘመናቱ ነቢያትን ይልካል አምላክ። በየዘመናቱ ነቢያትን ያስነሳል፣ ይልካል አይደለ? መሲሁ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት 600 ዓመት በፊት ቀደም ብሎ ተልኮ ነበር። አሁን ደግሞ ዳግም የዓለም ፍጻሜ ከመድረሱ በፊት ወደ ምድር ይመጣል።
መሐመድ ይመጣል።
በዓለም ፍጻሜ ከዓለም ፍጻሜ በፊት ኢየሱስ በኋላ ከእርሳቸው በኋላ የሚነሱት ከእግራቸው ስር።
ማን ነው የሚመጣው?
ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ የትንሣኤ ቀን መጀመሪያ የምነሳው የምመጣው እኔ ነኝ አሉ። አነ አወል መን ተንሸቁ ዐንሁ ልቀብሩ የውመል ቂያማ፣ የትንሣኤ ቀን መጀመሪያ ቀብር ተከፍቶልኝ የትንሣኤ የማደርገው የመጀመሪያው ትንሣኤ እኔ ነኝ ብለዋል።
Okay
ከዚያ ከትንሣኤ ቀን በፊት ነው የሚመጣው። ይመጣል፣ እንደ ማንኛውም ሰው 7 ዓመት ኑሮ ይሞታል። ዓለም ትቀጥላለች። ከዚያ በኋላ የትንሣኤ ምልክቶች ታይተው ዓለም ተፈጽማለች። ይሄ ነው።
Okay። አሁን መጀመሪያ ይቅርታ ግን ለስም አጠራር ነቢዩ መሐመድ ይነሳሉ። ከዛ በኋላ ቀጥሎ ደግሞ ኢየሱስ
ኔትወርክ እየያዘች ነው።
ክርስቶስ ይመጣል
ኔትወርክ እየያዘች ነው።
እያልከኝ ያለው።
ኔትወርክ እየያዘች ነው አለሽ።
አሁን አሁን ይሰማል?
አሁን ይሰማል። እሺ።
መጀመሪያ ነቢዩ መሐመድ ይነሳሉ አልከኝ።
አይደል?
ከዛን ደግሞ ኢየሱስ ክርስቶስ ነው ቀጣይ የሚነሳው
እንደሱ ሳይሆን የትንሣኤ ቀን፣ አዎ፣ የትንሣኤ ቀን መጀመሪያ የሚነሱት እርሳቸው ናቸው። ከዚያ በኋላ ሌሎች ሰዎች እንደገና ይነሳሉ። ከትንሣኤ ቀን በፊት ግን መሲሁ ይመጣል፣ ከሰማይ ወደ ምድር ይወርዳል። ይህን ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ነግረውናል። የንዚሉ ዒሳ ብን መርየም ፊ አኺር ዘማን አሉ። የመጨረሻው ጊዜ ላይ የማርያም ልጅ መሲሁ ወደ ምድር ይወርዳል አሉ። አየሽ፣ ዓለም ከመፈጸሙ በፊት ነው። የትንሣኤ ቀን ግን አይደለም የሚመጣው፣ ከትንሣኤ ቀን በፊት ነው። የትንሣኤ ቀን ምልክት አንደኛው እርሱ ነው። አላህ በቁርአን ላይ ሲናገር ወኢነሁ ለዕልሙን ሊሳዓቲ ተምተሩነ ቢሃ ይላል። የመሲሁ መምጣት ዳግም ከሰማይ ወደ ምድር አንዱ የትንሣኤ ምልክት ነው፣ በዚህ እንዳትጠራጠሩ ይለናል። ስለዚህ መሲሁ የትንሣኤ ቀን ሳይሆን የሚመጣው ከትንሣኤ ቀን በፊት ነው። ማን የሚነሳው መጀመሪያ ከተባለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። አነ አወሉ መን ተንሸቁ ዐንሁ ልቀብሩ የውመል ቂያማ አሉ። የትንሣኤ ቀን መጀመሪያ ቀብር ተከፍቶለት ትንሣኤ ማድረግ እኔ ነኝ ብለው ተናግረዋል። ثم يحشر الناس من تحت قدمه عليه الصلاة والسلام። ከዚያም ሰው ሁሉ ከእግራቸው ስር ይነሳል።
እየገባኝ አይደለም የምትለኝ ነገር። ቅድሚያ ኢየሱስ ነው የሚመጣው ወይስ ነቢዩ መሐመድ ነው የሚመጣው?
መቼ?
በትንሣኤ በዓለም ሲበቃ ነው ወይ ዓለም ፍጻሜ?
ዓለም ሲያበቃ፣ ዓለም ሲፈጸም መጀመሪያ የሚመጡ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው።
Okay፣ ኢየሱስ ክርስቶስ መች ነው የሚመጣው?
ከእርሳቸው በኋላ ይነሳል። ዳግም ትንሣኤ የሚባለው ይሄ የትንሣኤ ቀንና ከትንሣኤ ቀን በፊት የሚለውን ለየ። ከትንሣኤ ቀን በፊት መሲሁ ይመጣል። የሚቆየውን የቆይታ ጊዜ ቆይቶ ምድር ላይ ይሞታል። 7 ዓመት ቆይቶ ከዚያ ዓለም ትቀጥላለች። ትንሣኤ አትፈጸምም።
ድጋሚ አሁን ለቆየውን ጊዜ ቆይቶ ድጋሚ ኢየሱስ ክርስቶስ ሲሞት ከዛን ድጋሚ ነው ነቢዩ መሐመድ የሚመጣው።
አይዋ አዎ። ነገር ግን የትንሣኤ
ከዛን እሺ ነቢዩ መሐመድ እስከ መች ነው የሚቆየው
መቼ?
የሚሞተው?
ሞተዋል እኮ እርሳቸው።
አሁን እኮ ይመጣል እያልከኝ ነው ደግሞ በድጋሚ።
የትንሣኤ ቀንና ከትንሣኤ ቀን በፊት ይለያሉ። የትንሣኤ ቀን ዓለም ስትፈጸም አለ አይደለም? ዓለም ስትፈጸም
ዓለም ሲፈጸምማ የሞቱት ሁሉ ሰዎች ይነሳሉ። ይሄን ታምናለህ?
አዎ፣ የዛኔ ዓለም ሲፈጸም ጊዜ
ሰው ሁሉ ይነሳል። እኛም እንነሳለን።
የዛኔ ሰው
ስንሞት እኛም እንነሳለን። ሁላችንም እንነሳለን። ፍርዳችንን እንቀበላለን።
አዎ፣ የዛኔ የፍርዱ ቀን ማን ነው መጀመሪያ የሚመጣው?
የፍርዱ ቀንማ ሁሉም ነው የሚነሳው፣ ማንም አይቀርም።
ሁሉም ይነሳል፣ ችግር የለውም። መጀመሪያ የሚነሳው ማን ነው የፍርዱ ቀን?
መጀመሪያ የሚነሳ የለም። ኢየሱስ ክርስቶስ ከዛ በፊት ነው የሚነሳው። ይነሳል፣
ከየት ነው የሚነሳው?
ወደ እሱ የሚመጣ ክብር ይመጣል።
አሁን ስለ ትንሣኤ ቀን እያወራን ነው። ይኸውልሽ ትንሣኤ ቀን ዓለም ስትፈጸም ዓለም ስተፈጸመች አይደለ? ሰው ሁሉ ይነሳሉ። የዛኔ መጀመሪያ የሚነሱት ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ስለዚህ የትንሣኤ ቀን መጀመሪያ የሚመጡት እርሳቸው ናቸው። ይሄን ሐዲስ ላይ ይናገራሉ። ኢየሱስ የሚመጣው ከሰማይ መቼ ነው ከተባለ የትንሣኤ ቀን ከመድረሱ በፊት ነው። ከትንሣኤ ጋር አያይዘው። የትንሣኤ ቀን ማን ነው የሚመጣው? ኢየሱስ ነው አይባልም። የትንሣኤ ቀን ምንም አይመጣም። እርሱ መጨረሻ ላይ እንደው ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በኋላ ነው የሚነሳው።
እኮ አልኩህ እኮ ነብዩ መሐመድ ብቻ ሳይሆን እኛም ሰው የተባልነው ሁሉ እንነሳለን የትንሣኤው ቀን። ምክንያቱም ምንድነው ፍርዳችንን ልንቀበል።
ሁሉም ይነሳል ግን መጀመሪያ
እኮ እንደዛ ነው የሚለው መጽሐፍ ቅዱስ ላይ ሁሉም ሰው የሚነሳው። እኔ መጀመሪያ ማን እንደሚነሳ ሁሉም ነው የሚነሳው።
መጀመሪያ የሚነሳው ማን ነው ከተባለ ነቢዩ ሙሐመድ።
ታዲያ እሳቸው እና ለፍርድ ነው የሚነሱት ወይስ
ከጠየቅሽ እሱን በእስልምና ማን የትንሣኤ ቀን የሚመጣው ከተባለ ሙሐመድ ናቸው። ፈራጁማ አምላክ አላህ ነው።
እኮ ስለሰሩት ኃጢአት ሊጠየቁ ነው።
አላህ ስብሐነ ወተዓላ ኢነላሃ የሕኩሙ በይነኩም የውመል ቂያማ ይላል።
እና አሁን ሰዎች ስንሆን ልንጠየቅ ነው የምንነሳው አይደል?
እሺ።
እና ነቢዩ መሐመድ ለምን ይነሳሉ? ለፍርድ ነው የሚነሱት ወይስ ሊፈርዱ ነው?
ፈራጁ አምላክ አላህ ነው። ነገር ግን እርሳቸው ደግሞ ያማልዳሉ፣ አማላጅ ናቸው።
ነፍስን እንትን አትቅጣቸው ምናምን ብሎ ሊጠይቅላቸው ለህዝቡ።
የዛኔ አምስት አይነት ምልጃዎች አሉ። የመጀመሪያው ምልጃ ፍርድ ይጀመር ዘንድ
እንዴት እንደዛ አይነት
ያው ፍርድ ከተፈረደ በኋላ አምላክ አላህ ኃጢአታቸውን እነዚህን ማርላቸው ብለው ይለምኑላቸዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን አላህን ይለምኑታል። የዛኔ ምልጃ ይባላል። ይሄ ምልጃ ማለት በአካል ላይ ያኔ ፈራጁን ለምኖ
ነቢዩ መሐመድ ሲነሱ ሊያማልዱ ነው እንጂ ሊፈርዱ አይደለም።
ያው ፈራጁ አምላክ አላህ ነው። ሌላ ፈራጅ የለም።
ያን እንቀበላለን። እነሱ ደግሞ እሳቸው ደግሞ ሲነሳ እነሱ ደግሞ ለእኛ ሊጠይቁልን ይቅርታ ሊጠይቁልን ይነሳሉ ቅድሚያ።
አላህን ለካደ ሰው አይጠይቁም። በአላህ ስብሐነ ወተዓላ ላመነ ሰው ብቻ ገሃነም ነው ከሃዲ የሚገባው። አላህን የካደ ሰው ገሃነም ይገባል።
እግዚአብሔር ግን ይቅር ባይ አምላክ እንደሆነ ታምናለህ?
እግዚአብሔር ይቅር ባይ
ሰው ኃጢአተኛ ሰው ጻድቅ ነው ብለህ ታምናለህ?
እግዚአብሔር ይቅር ባይ አይደለም። ላሳይሽ መጽሐፍ ቅዱስ ላይ አይደለም።
እግዚአብሔር ይቅር ባይ ነው ማለት የሰው ልጅ በሰውነቱ ልክ ሰው ልጅ ኃጢአተኛ ነው።
መጽሐፍ ቅዱስ ላይ ላሳይሽ አይ ይኸውልሽ፣ ምህረት ለለመኑት ሰዎች አዎ፣ የካዱትን ገሃነም ያስገባል ያስገባም እግዚአብሔር የትንሣኤ ቀን
የካዱትን እኮ ያስገባል እያልኩ
ለምን አይምራቸውም ታዲያ? ስለ እነሱ እኮ ነው እኔም ገሃነም ይገባሉ እያልኩኝ ያለሁት የካዱትን ነው። ለምን አይምራቸውም?
እኮ በሰሩት ኃጢአት ልክ ነው። የሰው ልጅ ማለት ነው በጣም ብዙ ኃጢአት ሰርቶ በአንድ ስህተት ወይም በአንድ መልኩ በጎ ነገር እኮ እግዚአብሔር ይቅር ይላቸዋል።
ምንም ኃጢአት ሳይሰሩ ገሃነም እያስገባቸው አይደለም። ኢየሱስ ክርስቶስ መጥቶ እሺ፣ ከሃዲዎችን ብቻ ነው ገሃነም የሚያስገባው እግዚአብሔር?
አዎ፣ የካዱትን ነው የሚያስገባው።
እሺ፣ ኢየሱስ ክርስቶስ ባይሰቀል ኑሮ እነ አብርሃም እነ ሙሴ እነ ዳዊት ሁሉ ገሃነም ነበሩ አይደለ?
እነሱ በሰሩት ስራ እኮ ይጠየቃሉ።
ገሃነም ነበሩ አይደለ? የሚወጡት በኢየሱስ ክርስቶስ
ምን እንጂ ኢየሱስ እነ ሙሴን እኮ እንትን አላለም።
ስለዚህ ያለ ኢየሱስ ክርስቶስ ደም ድነዋል ማለት ነው። Wow!
እንትን እያልከኝ ነው ማለት ጥያቄ ካለ አልገባኝም።
ያለ ኢየሱስ ክርስቶስ ደም ማንም የሚድን የለም፣ የገሃነም ነው አይደለም?
እሱ ስለኛ ሞተ። ስለኛ ኃጢአት
ስለዚህ እነ አብርሃም እነ ይስሐቅ እነ ያዕቆብ ራሱ እነዚህ ነቢያቶች ያለ ኢየሱስ ክርስቶስ ደም አይድኑም በፍጹም አይደለም።
ይኸውልህ እሱ የሞተልን ስለ አዳምና ሔዋን ስለ ሰሩት ዕፀ በለስ ኃጢአት ነው እንጂ በህይወት ዘመናችን ስለምንሰራው ኃጢአት ስለምንዘምተው ስለ እንትን የምንለው ስራችን በራሳችን እንጠየቅበታለን።
አሁን አንድ ሰው
እግዚአብሔር ስለሞተልን ኃጢአተኛ ነን አንልም።
እነ አብርሃም እነ ይስሐቅ እነ ያዕቆብ በስራቸው ገነት ይገባሉ ወይንስ በኢየሱስ ክርስቶስ ደም?
ምን አለ?
እነ አዳም እነ አብርሃም እነ ይስሐቅ እነ ያዕቆብ እነ ዮሴፍ እነዚህ ሁሉ ነቢያት እና ጻድቆች በኢየሱስ ክርስቶስ ደም ነው የዳኑት ወይንስ በራሳቸው ስራ ነው የዳኑት?
በራሳቸውም ስራ በኢየሱስ ክርስቶስም ደም።
ስለዚህ የራሳቸው ስራ ያድናል ማለት ነው።
ማለት ኢየሱስ ክርስቶስን ተቀብለክ እኮ ሰው ብትገል፣ መጥፎ ነገር ብታደርግ እግዚአብሔር ለሰራኸው ትጠየቅበታለህ።
ሰው ብገል
ሰው ስለመግደል እኮ ሰው ብትገድል እግዚአብሔርን አምልኩ ብለህ ሰውን መግደል የለብህም።
እሺ፣ በኢየሱስ ክርስቶስ ደም ካመንኩኝ እኔ ሰው ብገልም ራሱ ይማርልኛል አይደለ? በደሙ ያመነ ይጸድቃል
አይልም።
ስለዚህ የኢየሱስ ክርስቶስ ደም ስለዚህ አያድንም ማለት ነው። ሰው ቢገልም ሰው
ስለገደለው ስለ እጅግ ስለሰራው ኃጢአት ራስን የምትጠየቅበት እግዚአብሔር የደም ስለ ኃጢአት የምትከፈልበት። እግዚአብሔር ኢየሱስ ክርስቶስ የመጣው ስለ አዳምና ስለሰሩት ኃጢአት የዕዳ የእርግማን ደብዳቤያችንን ሊሰርዝልን ነው።
አዳምና ሔዋን የሰሩትን ኃጢአትማ ራሳቸው ናቸው የሚጠየቁበት። እኔ አልሰራሁም። የዛፏን ፍሬ አንቺ በልተሻል እንዴ?
የአዳምና ሔዋን ልጅ ነክ።
አባት ስለ ልጁ ኃጢአት አይጠየቅም ይላል መጽሐፍ ቅዱስ። አባት
በአዲስ ኪዳን ነው። በብሉይ ኪዳን ትጠየቅ ነበር።
አይጠየቅም። በብሉይ ኪዳን ላሳይሽ ማስረጃ።
በብሉይ ኪዳን ትጠየቅ ነበር። አዲስ ኪዳን ላይ ግን በኢየሱስ ክርስቶስ ስም ተሰርዟል።
በብሉይ ኪዳን ራሱ አይጠየቅም። ማስረጃ ላሳይሽ። አይጠየቅም። ሕዝቅኤል ምዕራፍ 20 ቁጥር 18 ምን ይላል? ሕዝቅኤል ምዕራፍ 20 ምዕራፍ 18 ይቅርታ፣ ቁጥር 20። በቤቷ ሰው ወጣች ወጣች። ወይኔ ወይኔ አባቴ ተመልከት። ሰው ስለ ይኸው ምን ይላል? ወላሂ መጽሐፍ ቅዱስ ላይ ኃጢአትን የምትሰራ ነፍስ እርሷ ትሞታለች ይላል። ኃጢአትን የምትሰራ ነፍስ እርሷ ትሞታለች። አዳምና ሔዋን ከሆነ የሰሩት ራሳቸው ናቸው የሚሞቱት ማለት።